የሰው አፈጣጠር። የሰው አፈጣጠር ነው የመጀመሪያው። አፈጣጠር ማለት ስለ መፈጠር አይደለም የማወራው። ምንድን ነው ሰው? ወይንም ከዚህ እንጀምረው። መዝሙር 139 ላይ ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። የሚያወራው ስለ ሰው እንደሆነ ቁጥር 15 ላይ በደንብ ይነግራችኋል። ቁጥር 16 ድረስ እኔም በስውር በተሰራው ጊዜ አካሌም ከምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖር በመጽሐፍ ተጻፉ። Wow, amazing ነው። በጣም ነው የሚገርመው። በጣም ግሩም ናችሁ። በጣም ድንቅ ናችሁ። ምን ያህል የሰው ልጅ ክቡር እንደሆነ፣ የሰው ልጅ ምን ያህል ድንቅ እንደሆነ ካላወቀ መዝሙር 45 ላይ ያለው የዚህኛው ቃል ፍቺ ይገባል ማለት ነው። መዝሙር 45፣ 49፣ sorry፣ መዝሙር 49 ቁጥር 12 ሰው ግን ክቡር ሆኖ ሳለ አያውቅም፣ አያውቅም። ሰው ክቡር ሆኖ ሳለ አያውቅም። ምን ያህል ነው ርካሽ የሆን ነው? ምን ያህል ነው ተራ የሆን ነው? ምን ያህል ነው የተናቅን የሆን ነው? ኃይል አልባ የሆን ነው? በእውነት ያ እግዚአብሔር mind ውስጥ የነበረው ሰው፣ ሰው የሚባለው ሰው ማለት ነው። ሰው የሚባለው ሰው ይሄ አሁን የምናየውን ቴክኖሎጂ ስለሰራ፣ ብር ስላገኘ፣ ወይንም ይሄ lustful የሆነው በምኞት የሚጓዘውን እንስሳ የሆነውን ስርዓት አልባ የሆነውን አንዱ አንዱ የሚውጠውን በመንገድ ዳር የወደቀውን የራበውን የተጠማውን እንደ ርካሽ አንዱ መጥቶ በጥይት አንዱን የሚደፋውን እሱ ሰው ነው። ሰው ብሎ እግዚአብሔር እዛ ጋር ድንቅ ነህ ያለው፣ ግሩም ነህ ያለው፣ ግሩሙ ሰው፣ ድንቁ ሰው ምንድን ነው ድንቀቱ? ምንድን ነው ግሩምነቱ? ምንድን ነው ክብሩ? ምን ነበረ ኃይሉ? አሁንስ የሆነ የቀረለት ነገር የለም። አያችሁ፣ መጽሐፍ ሲናገር ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ተፈጥሬያለሁ። ፍጥረትህን ነው የሚያወራው። ግሩምና ድንቅ ነህ፣ ነፍሴም እጅግ ታውቀዋለች። አልተረዳሁም፣ ግን ነፍሴ ታውቋለች፣ sense ታረጋለች። Amazing። ሰው የወደቀውን እንዲህ አናጽሬ ላሳያችሁ ነው። ይሄ የወደቀው ሰው እዚህ ፕላኔት ላይ መብላት መጠጣት አይደለም፣ ሆድም ለምግብ ምግብም ለሆድ ነው። ያው ከበላ ከጠጣ እየኖረ ነው። ሀብታም ሆነ ድሃም ሆነ ማለት ነው። ባለስልጣንም ሆነ አልሆነ፣ ተማረም አልተማረም እየኖረ ነው። ከበላ ከጠጣ ይኖራል። ማንም ሰው መብላትና መጠጣት ነው የሚያኖረው። ከበላ ከጠጣ በህይወት እያለ እንለዋለን፣ ኖረ እንላለን። እሺ፣ እሱ ያ ሰው እዚህ ምድር ላይ የምታዩት ማለት ነው ምድራዊ ብቻ ነው። ግሩሙ ሰው ዓለም ነው። ዘፍጥረት 1 ቁጥር 1 ምን ይላል? እግዚአብሔርም ሰማይና ምድርን ምን አለ? ፈጠረ ይላል። ሰማይና ምድርን የፈጠረው።
ሰማይ የሚለው it's a spiritual content። ሰማይ የሚለው it's time, the invisible፣ የማይታየው፣ timeless የሆነው፣ የነገር ሁሉ መተርጎሚያና አቅም ያለው ሰማይ ይለዋል እና ምድርን ይላል። ሁለቱን ዓለም አድርጎ በግዑዙ ስፍራ ላይ ፈጥሮት ሰማይና ምድርን እግዚአብሔር ፈጠረ ይላል። ሰው የሚባለውን ምን እንደሚሉት ታውቃላችሁ? Dictionary ው ላይ፣ Matthew Henry commentary ላይ፣ ሌሎች commentary ላይ ሄዳችሁ ሰው የሚለውን ስታዩት ምን ይላል? The little world ይላል። ትንሽ ሰማይና ምድር። ይገባችኋል ቃሉ? እኔ በቃ ቃሉ ራሱ amazed አድርጎኝ፣ ትንሽ ሰማይና ምድር ምን ማለት ነው? መንፈሳዊም ፍጥረታዊም። ሰማይና ምድር አንድ ቦታ ላይ ሲኖሩ ሰማያዊና ምድራዊ ወይንም ፍጥረታዊና መንፈሳዊ አይደሉም? አንድ ቦታ ላይ ሲኖሩ እግዚአብሔር ሰማይና ምድርም ምን አለ? ፈጠረ። ሰው የሚባለውን ከምድር አፈር አበጀው፣ ሰው ከአፈር ተሰራ ምናምን አይልም። Little world ይለዋል። ትንሽዬ ዓለም፣ ትንሽዬ ዓለም ብሎት ሲያብራራው Genesis 1:1 ይላል። ሰማይና ምድር። ሰው ማለት ሰማይም spirit ምድርም አካሉ። ሰማይና ምድር ያለው ሰው እሱ ብቻ ነው። ግሩምና ድንቅ። ካለበለዚያ እንስሳ ትሆንና ምናዊ ብቻ ነህ፣ ምድራዊ። ሴጣን እኮ ያደረገህ ምድራዊ ብቻ ነው። ከምድር ምድራዊ ናቸው። ሀሳባቸው እንዲህ ምድር ናቸው። እኛ አሁን እኮ ሰማያዊያን ነን፣ ግን በምድር እንገለጣለን አይደለ እያልን ያለ ነው። ምድራዊ ያለ እዚህ ውስጥ አይደለም። እኛ ደግሞ ሰማያዊያን ነን። ሀገራችን በምንድን ነው? በሰማይ ነው። ዜግነታችን፣ ዘራችን ከሀገራችን ተለይተን ምናችን ውስጥ እንኖራለን? እዚህ ስጋ ውስጥ እንኖራለን። ሰማያዊያን ነን፣ ግን በምን እንገለጣለን? በምድር እንገለጣለን። በእምነት። እሱ ሶስተኛው ነው። እኛ ክርስቲያኖች ማለት ነው። ሰማያዊያን የሆንም በምድር በአካል የምንገለጥ። ይሄ ሰውዬ ግን ከፍጥረቱ ምድራዊም ነው፣ ምናዊም ነው፣ ሰማያዊም ነው። ከፍጥረቱ። መጽሐፍ ሲናገር ከተሰሩት ሁሉ ሁሉ፣ ምድር ላይ ያሉትን ሁሉ ጠርቶ መዝሙር 8 ላይ ሄዱና እዩ። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስከው። ተመልከቱ ምን እንደሚል ቁጥር 4፣ መዝሙር 8 ቁጥር 4። ታስበው ዘንድ ሰው ምንድን ነው? ይሄ የወደቀውን ሰው አይደለም እዚህ ጋር የሚያወራው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? እንዴት ነው ያይ እግዚአብሔር ሰውን እንዴት ነው የሚያየው? ሰውን እንዴት ነው የሚረዳው? ለምንድን ነው እግዚአብሔር ለሰው ይህንን ያህል value የሰጠው? Why? ለምን? እኛ ሰው ብለን እንደምንንቃቸው ብር አለው የለውም፣ ተምሯል አልተማረም፣ እንትን ነው እንትን አይደለም፣ ብሔራችን ነው ብሔራችን አይደለም፣ እኛ እንደምንለው ማለት ነው። ቆዳው ነጭ ነው ጥቁር ነው፣ የሆነ እኛ ውስጥ አለ አይደል የሆነ value፣ አፍንጫዋ ቀጥ ያለ ነው ጉርድ ያለ፣ እኛ የምንሰጠው value እኮ አለ። ለቆዳ እንኳን እኮ value አለን እና እኛ ጠቆር ጠቆር ያልን ሰዎች ብዙዎቻችሁ value አትሰጡንም አይደለም? ቀላቀላ ያሉት ሲመጡ ምን ብላችሁ ነው የምታስቡት? አሪፎቹ ቆንጆዎቹ መጡ ነው የምትሉት አረ ቀያዮቹ ፈረንጅ ስሎብ ነው እንጂ ጥቁርም አፍንጫ ቀይም አፍንጫ አፍንጫ ነው፣ ያሸታል።
የአፍንጫ መበላሸቱ የምታውቀው ማሽተት ሲያቆም ነው። ቀዳዳዋ ነጥብም ሆነች መኮሮኒ ማከለ ካሸተተ አፍንጫ ነው። ካላሸተተ ግን አፍንጫ አይሰራም፣ አይደለም። ስለዚህ activity ው አይን ሆኖ ለምሳሌ ጎላ ብሎ ባያይ፣ ጩልጩል ሆነ ብታይ አይን የቱ ነው የሚያየው ነው፣ ጩልጩሎ አይደለም፣ ወይንም ጎላ ያለው አይደለም። ነጥቡ እሱ ላይ አይደለም። አያችሁ፣ እኛ value ያረግነው በጣም ከምኞታችን ተነስተን ነው። እውነተኛውን ሰው recognize አድርገን አይደለም። እውነተኛውን ሰው አውቀን አይደለም። የእውነቴን ነው የምላችሁ። በእንትናችሁ ውስጥ ብታዩት አይምሯችን ላይ ነው ያለው። Lust የሚሞተው አይምሮክ ላይ ነው። ሮሜ 6 ላይ በብልቶቼ የሚኖር የኃጢአት ሕግ፣ እዚህ ውስጥ የኃጢአት ሕግ አለ ይላል። በስጋክ መቅደስ አድርጎ የሚኖር፣ ከዛ በኋላ አይምሮን ይዋጋና አይምሮን ይማርከዋል። አይምሮን ይዋጋል ማለት የኃጢአትና የሞት ምን ሕግ የተባለው የክርስቶስ ኢየሱስ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶሃል። ወጥተሃል እኮ። እዛ ጋ ለመተርጎም ብዙ ጊዜ የሚያስቸግረን ቃል አለ። ምን የሚለው? ለሕግ ያልተቻለውን በኃጢአተኛ ስጋ ምሳሌ አድርጎ እግዚአብሔር ልጁን ምን ብሏል? ፈጽሞታልና አለ። ምን ይላል ቀጥሎ? ኃጢአትን መስራት ማናቆመውን ሰዎች ለሕግ በሕግ ልክ መኖር እንድንችል፣ እኛ እንድንችል፣ ይሄ ስጋችን መኖር እንዲችል ኃጢአትን በስጋው ምን አለ? ኮነነ። ይቻላል አለ። Why? የኃጢአትና የሞት ሕግ እዚህ ውስጥ ይሞታል። ከዛስ ታየዋለህ፣ meaning የለውም። Lust መሆኑን እኮ የምታውቁት እኔ አሁን አያለው ሴቶችን እዚህ ምንም taste ም meaning ም የለኝም። ረጅም ዘመን አብሬያችሁ ኖሬያለሁ። ለአንድ ቀንም የሆነ ነገር እናርግ ብዬ treat አድርጊያችሁ አላውቅም። Why? Lust ስለሆነ እህት እናት ማየት እንደማለት ነው። በጌታ እህት ናት። Lust ያለበት ሰውስ፣ ምኞትክ የሚፈልገው ሰውስ ፊት ቁጭ ሲል ምን ይሆናል? Lust ነው። አንደኛዋም ሴት እችም ሴት ናት፣ ግን lust ስለሆነ follow ያደርጋል። እዚህ ውስጥ ከሞተስ ሁሉም እህቶች ናቸው። ፍቅርን ሄደህ ከሚስት ጋር ትለማመዳለህ። ውደድ የሚል ሚስትህን ስለሆነ ከሚስት ጋር ትለማመዳለህ። የቀረው ግን ምንም sense አያረግህም። አሁን sense እንደማታረገው sense አያረግህም። በቃ አያረግህም። አይቀሰቅስህምም፣ አያሟሙቅህምም። የሆነ act ቢያረጉም ምናምን ምንም። በጣም ያረጁ ሴትዮ ማለት ነው። Beach ዳር በፓንት ሲሄዱ ብታያቸው lust እኮ መሆኑን ላሳያችሁ ነው። ከመሳቅ በስተቀር እርግጠኛ ነኝ አትነሳሳ። ትስቃለህ። ምን ሆነው ነው ሴትዮዋ ምናምን እያልክ ማለት ነው። ልክ lust ሲሞት ሰው ሁሉ አንገቱ የሚጣመምላት ሴት እያለፈች ምንም feeling የለም። ኃጢአት ይሞታል ምል እሱን ነው። ይሞታል፣ 100% ነው የምነግርህ፣ ይሞታል። ኃጢአትን ገደለ ሚለው ገደለው፣ ሞተ ይላል። በቃ ይሞታል። ከዛ ምንም lust ታጣለታለህ። Grace መሆኑ የሚገባክ ያኔ ነው። እያየክ feeling የለህም፣ ምንም ትርጉም አትሰጠው። Conscious አድርገህ ትርጓሜ ጭንቅላትክ ላይ ለምሳሌ አሁን በጣም የዝሙት መንፈስ ያለበት ሰው ምን ይላል ሲጀምር? እከሌ እኮ ባለስልጣን ሆነ ብለህ ትለዋለህ። ወዲያውኑ ምን ይላል? ሴቱን እየጨረሰው ነው ማለት ነው ይላል። እንዴ፣ ባለስልጣንነት ከሴት ጋር ምን አገናኘው? የመተርጎሚያው እንትን የስኬት advantage ኡ ነው። እከሌ እኮ ሚሊዮነር ሆነ፣ በስማ ቆንጆቹን ይይዛል። አሁን በቃ እንደፈለገ ነው የዞረው አይደለም። ሁሉን ነገር ወስዶ የሚተረጉመው ምንድን ነው? ዝሙት ላይ ነው። ምንም እኮ ሀብታምም ሆነ በለው፣ ፖለቲከኛም ሆነ በለው፣ የተማረም ሆነ ብትለው ሁሉ እሱ ወዲያው የሚታየው መተርጎሚያው ማለት ነው። ከዛ ደግሞ ገንዘብ፣ ገንዘብ lust ኡ ገንዘብ የሆነ ገንዘብ፣ ገንዘብ፣ ገንዘብ ራስን ካላየ መጥፋት ነው brother። ገንዘብ የሆነ ሰው እከሌ እኮ ባለስልጣን ሆነ ስትለው አሁን ሴት አይታየው፣ እሱ ሚሊዮነር ሊሆን ነዋ። ወዲያውኑ የሚመጣለት ማለት ነው። ባለስልጣንነት ለሱ ከሴት ጋር አይያያዝም። ከምን ጋር ነው የሚያያዘው? ከገንዘብ ጋር ነው የሚያያዘው። ከዛ እከሌ እኮ ፓስተር ሆነ ስትለው apostle ሆነ፣ ሀብታም ሊሆን ነው ማለት ነው። ፓስተርነት አገልግሎት ነው አይታየው፣ ገንዘብ ነው የሚታየው። እከሌ እኮ ተማረ ስትለው እውቀት ያገለግለናል አይልም። በቃ ልትሸቅል ነው፣ አልተቻለችም ማለት ነው። ሁሉን ነገር ከምን ጋር ነው ያ ደግሞ የሚተረጉመው? ከገንዘብ ጋር። Lust ማለት እሱ ነው። ነፍስ የተያዘችበት አጀንዳ። የዛ ትርጉም ፋይል ከውስጥ ድምስስ ብሎ ሲጠፋ grace ሲመጣ ማለት ነው። ልክ ጸጋ ሲመጣ ፋይልክን ነው የሚቀይረው። ከሞትና ከኃጢአት ህግ አይደለም፣ ህጉን principle ኡን ነው የሚቀይርብህ። ሲቀይርብህ እከሌ እኮ ፓስተር ሆነ ስትል wow ጌታ በሱ ይሰራል። እከሌ እኮ ባለስልጣን ሆነ፣ ህዝቡን ሊያገለግል ነው። ልክ እግዚአብሔር እንደሚተረጉመው ማለት ነው። ትርጉምክ እግዚአብሔር እንደሚተረጉመው። እከሊት እኮ እንደዚህ ናት፣ ኦ ጌታ ይመስገን አገባች፣ ጥሩ ነው፣ እንትን ነው ትዳራ እንትን በቃ normal ትርጉምህ እግዚአብሔር ቢያገኘው ሰውየው በተፈጥሮ የጻፈውን ትርጉም እንደሚተረጉም አንተም የምታየውንም የምትሰማውንም የምታውቀው ሁሉንም እንደ እግዚአብሔር ምን ትላለህ? የክርስቶስ የህይወት ምን ስላለክ መንፈስ ህግ አንተ አይደለም grace። እንዴት ብለህ ብትጠይቀኝ መልሱ ከታች አለ። ስለ መንፈስ ማሰብ ሰላም ነው፣ ስለ ስጋ ማሰብ ሞት ነው። ይኸው እንዴት እንደሚያመጣው በስጋ ያሉት በራሳቸው ማለቱ ነው። ለእግዚአብሔር ሕግ መገዛት ምን አይሉ አይችሉም እንጂ በስጋ ያለ ሁሉ አይገዛም አይደለም። ለምን? የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ አይደላችሁ። ስለዚህ ሙሉ ሀሳቡ እሱ ነው። ስጋችሁ የክርስቶስ የጽድቅ መገለጫ ሆኖ ይታያል። ለምን? ዕዳ አለብን። እንደ ስጋ ግን እንኖር ዘንድ አይደለም። የስጋን ስራ ግን በመንፈስ ብትገሉ በሕይወት ትኖራላችሁ። ለሚሞተው ሰውነታችሁ መንፈስ ምን ይሰጠዋል? ሕይወት። ትመላለሳላችሁ። እንደሱ ነው። ስለዚህ ግሩምና ድንቅ ሆኜ ተፈጥሬያለሁ ያለው ሰውየው ታስበው ዘንድ ሰው ምንድን ነው? እግዚአብሔር mind ውስጥ ያለው ሰው little world መንፈሳዊውም ፍጥረታዊውም ሰማይም ምድርም በውስጡ ያሉት ሰው ያ ሁለቱንም በአንድ አካል ይዞ የተመላለሰው ሰው ምን አይነት ነው? ከመልአክ እጅግ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ከለልከው፣ በእጆች ስራ ሁሉ ላይ ሾምከው። እግዚአብሔር በእጆቹ ስራ ሁሉ ላይ ምን አለው? ሾመ። በእጆች ስራ ሁሉ ላይ ሾምከው። ቀጥሎ ሁሉን ከእግሩ በታች አስገዛለት፣ በበጎች በላሞች ሁሉ፣ ደግሞም በምድረ በዳ እንስሶች፣ የሰማይ ወፎች፣ የባህር አሳዎች፣ በባህር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ይሄ ፍጥረታዊ ሰው እንዴት ድንቅ መሰለ! እንዴት የሚገርም ሰው መሰላችሁ! በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።